ጤና ይስጥልን ውድ የአስራት ቤተሰቦች፣ ይህ የትውልዱ አንደበት የሆነው አማራ ሳተላይት ሬዲዮና ቴሌቪዥን አስራት ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኤደን አምሳሉ ነኝ። የጎንደር ዩኒቨርሲቲ ለሙዚቃው ንጉሥ ቴዎድሮስ ካሳሁን ቴዲ አፍሮ የክብር ዶክትሬት ሰጠ። የዩኒቨርሲቲው ሴኔት ውሳኔውን በማጽደቁም ቴዎድሮስ ካሳሁን ቴዲ አፍሮ ወደ ጎንደር አቅንቶ ዛሬ ሐምሌ 24 ቀን 2013 ዓ.ም በተማሪዎች ምረቃ ዕለት ተገኝቶ የክብር ዶክትሬቱን ተቀብሏል። ክብርህን ጠብቀህ ኢትዮጵያን ስላከበርክ የጎንደር ዩኒቨርሲቲ ይህን ክብር አበርክቶልሃል ያሉት የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ፍቅርንና አንድነትን በስራዎቹ መስበኩንም መስክረዋል። የዩኒቨርሲቲው ሕዝብ እና ዓለም አቀፍ ግንኙነት ዳይሬክቶሬት ዳይሬክተር ለቴዎድሮስ ካሳሁን ቴዲ አፍሮ መላ አድናቂዎችና ለኢትዮጵያውያን እንኳን ደስ ያላችሁ ብለዋል። በቡታጀራ ከተማ የህልውና ዘመቻውን ለሚቀላቀሉ ወጣቶች የሽኝት መርሃ ግብር ተከናወነላቸው። በደቡብ ክልል የጉራጌ ዞን ቡታጀራ ከተማ የክተት ጥሪውን ተከትሎ የጸጥታ ኃይሉን በመደገፍ ትህነግን ለመደምሰስ በሚደረገውና የሀገሪቱን ህልውና በማስቀጠል ላይ ለተመሰረተው ዘመቻ ለሚቀላቀሉ ወጣቶች ሽኝት ተደረገላቸው። መርሃ ግብሩ በህብረ ብሔራዊነት በደመቁ ግጥሞች፣ ሙዚቃዎች፣ የሽብርተኛውን ትህነግ እኩይ ተግባራት በሚያወግዙ ህዝባዊ መልእክቶች እንደተካሄደም ተገልጿል። የመንግስትን የክተት ጥሪ ተቀብለው ትግሉን እንደሚቀላቀሉ የመተማ ወረዳ ነዋሪዎች ገለጹ። የአማራ ክልል መንግስት ለጦርነት ብቁ የሆነ የግልና የመንግስት የጦር መሳሪያ የታጠቁ ግለሰቦች ወደ ህልውና ዘመቻው እንዲቀላቀሉ ጥሪ ማቅረቡ ይታወሳል። ይህ መልእክት ከተላለፈበት ጊዜ ጀምሮ ከሁሉም አቅጣጫ ዘመቻውን እየተቀላቀሉ ያሉ ወጣቶች ቁጥር እየጨመረ ይገኛል። በምዕራብ ጎንደር ዞንም የመተማ ወረዳ የግልና የመንግስት የጦር መሳሪያ የታጠቁ ግለሰቦች ትግሉን ለመቀላቀል መዘጋጀታቸውን ተናግረዋል። ነዋሪዎቹ ሀገር እንደ ሀገር እንድትቀጥል ሀገር ለማፈራረስ የተነሳውን የሽብር ቡድን ለመደምሰስና የትኛውንም የሀገር ጠላት ለመመከት መዘጋጀታቸውንም ተናግረዋል። ለሀገራችን ህልውና መስዋዕት መክፈል ትልቁ ታሪክ ነው። ያለ ሀገር ሰላም መኖር አይቻልም። ስለሆነም የአሸባሪውን የትህነግ ቡድን በመደምሰስ የሀገርን ክብርና ህልውና ለማስጠበቅ መነሳታቸውንም በመግለጽ በህወሓት የሐሰት ቀረርቶ ሀገር እንደማትፈርስ እንዲሁም ኢትዮጵያን ሲዘርፍ ዜጎቿን ሲያንገላታና ትውልዷን በዘር ፖለቲካ ሲበትን የቆየው ይህ የሽብር ቡድን የኢትዮጵያን ዳር ድንበር ሰንደቅ ዓላማና የዜጎቿን ክብር ዳግም ላይደፈርስ መልስ ለመስጠት መዘጋጀታቸውንም ጭምር ተናግረዋል። የመተማ ወረዳ ሚሊሻ ጽሕፈት ቤት ተወካይ ኃላፊ አቶ ደርሶ ተገኘ የህወሓትን የሽብር ቡድን ለመደምሰስ ወረዳው የጸጥታ መዋቅሩን በማደራጀት እየሰራ እንደሚገኝም ተናግረዋል። ኃላፊው አክለውም የክተት ጥሪውን ተከትሎ የሚሊሻ አባላት ወደ ግንባር ለመዝመት መዘጋጀታቸውን ገልጸዋል። ግንባር ለሚዘምተው የጸጥታ ኃይል ከ12 ሚሊዮን ብር በላይ መሰብሰቡንም አያይዘው ጠቁመዋል። የሰሜን ጎንደር ዞን የሃይማኖት አባቶች ከዞን የስራ ኃላፊዎች ጋር በወቅታዊ የህልውና ዘመቻ ላይ ተወያዩ። የሃይማኖት አባቶቹ በህልውና ዘመቻው እስካሁን በሰሯቸውና ወደፊት በሚያከናውኗቸው ተግባሮች ላይ ውይይት አድርገዋል። በውይይቱ አሸባሪው ትህነግ ለ27 ዓመታት በእምነት ተቋማት፣ በሃይማኖት አባቶችና በምዕመኑ ላይ በደል ሲፈጽም የኖረ ቡድን መሆኑንና አሁንም የእምነት ተቋማትን ምሽግና የጦር መሳሪያ ማከማቻ እያደረገ ያለና ኢትዮጵያንና ኢትዮጵያውያንን ለማጥፋት የተነሳ አሸባሪ ቡድን መሆኑንም የጠቀሱ ሲሆን ይህን ኃይል እስከ መጨረሻው ለማስወገድ የክልሉ መንግስት የክተት ጥሪ ካስተላለፈ ጊዜ ጀምሮ ሁሉም በየዘርፉ አሸባሪውን ለመደምሰስ አስተዋጽኦ እያደረገ እንደሚገኝም ተነስቷል።
የሰሜን ጎንደር ዞን የሃይማኖት አባቶችም የህልውና ዘመቻውን ተቀላቅለው የራሳቸውን አሻራ ለማሳረፍ እንደሚገባቸው በውይይቱ ተዳስሷል። የሃይማኖት አባቶች ከህዝብ መካከል የሚኖሩና ለጠላት የሚሰሩ ግለሰቦች ከድርጊታቸው እንዲቆጠቡ በመምከርና ማህበረሰቡ በሐሰት ፕሮፓጋንዳ እንዳይሸበር የማድረግ ስራ ማከናወኑንም ተናግረዋል። በተለያዩ የእምነት ተቋማት የህወሓት ተላላኪዎች የተለያየ መልክ በመላበስ እንደ ተማሪ፣ ነዳያን፣ መናኝ እየመሳሰሉ መሰማራታቸውን ተገልጾ እነዚህን ተላላኪዎችና ሰላዮች ለመያዝ በእምነት ተቋማትም ለአብነት ትምህርት ተማሪዎች የደረት ባጅ ተዘጋጅቶ እንዲንቀሳቀሱ በማድረግ ጥብቅ ቁጥጥርና ክትትል እየተደረገ መሆኑንም ይህም ተጠናክሮ እንደሚቀጥል የሃይማኖት አባቶች በውይይቱ አረጋግጠዋል። በተጨማሪም የሃይማኖት አባቶቹ ደመወዛቸውንም ጭምር ለህልውና ዘመቻው ድጋፍ እንደሚያደርጉም አያይዘው ገልጸዋል። በሱዳን የሚኖሩ ኢትዮጵያውያን የህልውና ዘመቻውን ለመደገፍ ዝግጁ መሆናቸውን ገለጹ። በሱዳን የሚኖሩ ኢትዮጵያውያን ባካሄዱት ህዝባዊ ድጋፍ አሸባሪውን ህወሓት በመደምሰስ የሀገራቸውን ህልውና ለማረጋገጥ እየተደረገ ያለውን ትግል በመገንዘብም ይሁን በግንባር በመሰለፍ የሚጠበቅባቸውን ድጋፍ ለማድረግ ዝግጁ መሆናቸውን ተናግረዋል። ሀገርን ለማፈራረስ ቆርጦ የተነሳውን የትህነግ አሸባሪ ቡድን ሴት፣ ህጻናትና አዛውንት ሳይል ለጦርነት እየማገደ ላለው የአረመኔነት ተግባር ሊወገዝ እንደሚገባውም ገልጸዋል። አክለውም የአሸባሪውን ቡድን በሐሰት የተቀነባበረ የፈጠራ ፕሮፓጋንዳ በማክሸፍ ከመንግስትና ከሰራዊቱ ጎን በመቆም በህልውና ዘመቻው የዜግነት ድርሻቸውን እንደሚወጡ ማረጋገጣቸውን በሱዳን የኢትዮጵያ ኤምባሲ አስታውቋል። የፋርጣ ህዝብ ለክተት ጥሪው ዝግጁነቱን ገለጸ። በደቡብ ጎንደር ዞን በፋርጣ ወረዳ የግልና የመንግስት ትጥቅ ያላቸው የጉና ስር ነዋሪዎች ሀገር ለማፈራረስ ቆርጦ የተነሳውን ትህነግን ለመፋለምና ከጸጥታ ኃይሉ ጎን በመቆም አጋርነታቸውን ለማሳየት የክተት ጥሪን ተቀብለው ለመቀላቀል ዝግጁ መሆናቸውን ገልጸዋል። ነዋሪዎቹ ወደ ግንባር በመዝመትም አሸባሪውን ትህነግ እንደሚፋለሙ በቁርጠኝነት ማረጋገጣቸውን የፋርጣ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት አስታውቋል። በአጣዬና አካባቢው ለተፈናቀሉ ወገኖች ከ7 ሚሊዮን ብር በላይ በአይነትና ገንዘብ ድጋፍ ተደረገ። በአዲስ አበባ የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደርና ነዋሪዎች በአጣዬና ከሚሴ አካባቢ ተከስቶ በነበረው የጸጥታ ችግር ለተፈናቀሉ ወገኖች ከ7 ሚሊዮን ብር በላይ በአይነትና ገንዘብ ድጋፍ አደረጉ። በድጋፍ ርክክቡ ስነ ስርዓት የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ እንደገለጹት ድጋፉ የተሰበሰበው የክፍለ ከተማውን ነዋሪዎች በማነቃነቅ እንደሆነ ተናግረዋል። በርካታ ቁጥር ያላቸው ዜጎች ተፈናቅለው እንደሚገኙ የተናገሩት ዋና ስራ አስፈጻሚዋ ለዚህ ዜጎች ድጋፍ የሚውል 7.1 ሚሊዮን ብር የሚገመቱ ቁሶች ማስረከባቸውንም ገልጸዋል። የንፋስ ስልክ ላፍቶ ክፍለ ከተማ ማህበረሰብ በማስተባበርም ተጎጂዎቹ እስከሚቋቋሙ ድረስ የተጀመረው ድጋፍ ተጠናክሮ እንደሚቀጥልም አስታውቀዋል። ለተጎጂዎች ድጋፍ እንዲውል 60 ኩንታል የዳቦ ዱቄት፣ ማኮሮኒ፣ ሩዝ፣ አልባሳት፣ ለማብሰያ የሚያገለግሉና ሌሎች ምግብ ነክ ቁሶች ማምጣታቸውንም ተመላክተዋል። በተጨማሪም ከ1.4 ሚሊዮን ብር በላይ ተፈናቃዮችን በዘላቂነት ለማቋቋም በሚደረገው ጥረት ያግዝ ዘንድ በባንክ ሂሳብ በኩል ማስተላለፋቸውንም ተገልጿል። የሰሜን ሸዋ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ እንግዳሸት በጋሻው ድጋፉን በተረከቡበት ወቅት እንደገለጹት የክፍለ ከተማው ነዋሪዎች ድጋፍ ለወገን ደራሽ ወገን መሆኑን በተግባር ያረጋገጠ እንደሆነ በመግለጽ አሁን ላይ በአካባቢው ሰላም በመስፈኑ ተፈናቃዮች ወደ ቀያቸው እየተመለሱ መሆኑንም ተናግረዋል። አሸባሪው ትህነግ በወልቃይት ጠገዴ ሕዝብ ላይ የሰራው ግፍ ለዓለም አቀፉ ማህበረሰብ ይፋ ሊደረግ ነው።
አሸባሪው ትህነግ በወልቃይት ጠገዴ ሕዝብ ላይ የሰራው ግፍ ለዓለም አቀፉ ማህበረሰብ ይፋ እንደሚሆን ዶክተር አስራት አጸደወይን ገለጹ። ጎንደር ዩኒቨርሲቲ ዛሬ በተለያዩ የትምህርት መስኮች ያሰለጠናቸውን ተማሪዎች አስመርቋል። የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ለተመራቂ ተማሪዎችና ለክብር እንግዶች መልእክት አስተላልፈዋል። ዶክተር አስራት ተመራቂዎች የኮሮና ቫይረስ ወረርሽኝን ተቋቁመው ለዚህ መድረሳቸው በቀጣይም በፈታኝ ሁኔታዎች ማለፍ እንደሚችሉ ማረጋገጫ ነው ብለዋል። ወቅቱ የታላቁ የኢትዮጵያ ህዳሴ ግድብ የሁለተኛ ዙር የውሃ ሙሌት በስኬት የተጠናቀቀበት መሆኑም ታላቅ ድል እንደሆነ አንስተዋል። ይህም በአድዋ የታየው ድል በህዳሴ ግድቡ መረጋገጡ የሀገሪቱ ታላቅነት ማሳያ እንደሆነም ጭምር አንስተዋል። የውስጥና የውጭ ጠላቶች ይፈራርሳሉ ብለው ሲያሟርቱ ስድስተኛው ሀገራዊ ምርጫ በስኬት መጠናቀቁ ለጠላቶች መርዶ መሆኑንም ጠቅሰዋል። ዩኒቨርሲቲው ከጎረቤት ሀገራት ዩኒቨርሲቲዎች በተለይም ከኤርትራ፣ ከሶማሊያ፣ ከጅቡቲና ከደቡብ ሱዳን ጋር የእርስ በርስ ትስስር በመፍጠር ተማሪዎችን ተቀብሎ በውጭ ፕሮጀክት ድጋፍ በማስተማር ላይ እንደሆነም አንስተዋል። የወልቃይት ጠገዴና ጠለምት አማራ ህዝብ ትክክለኛ ማንነቱና ወጉ ምን እንደነበረ፣ ባለፉት 40 ዓመታት የደረሰበትን የዘር ፍጅት፣ የኢኮኖሚ አሻጥር፣ በትምህርትና በጤና ላይ የደረሰውን ግፍ በዝርዝር ጥናት ማካሄዱንም ዩኒቨርሲቲው ከሰራቸው ተግባራት ውስጥ ተጠቅሰዋል። የስራ ውጤቱም በቅርቡ ለዓለም አቀፉ ማህበረሰብ ይፋ እንደሚሆን አንስተዋል። ይህም በተለያዩ መገናኛ ብዙሃን ተደራሽ እንደሚሆን ዶክተር አስራት ገልጸዋል። በዚህ ዓመት ዩኒቨርሲቲው በትብብር ከሚሰራባቸው ሰባት የሱዳን ዩኒቨርሲቲዎች መካከል አንዱ ከሆነው የሱዳን ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በጋራ ለመስራት ተወካዮቻቸው መገኘታቸው ለተሻለ ትብብር አብራርተዋል። ከሱዳን ዩኒቨርሲቲዎች ጋር የሚደረገው ትብብር የሁለቱን ሀገሮች የቆየ የጋራ ትስስር እንደሚያጠናክርም አንስተዋል። በርካታ ስራዎችንም በጋራ እየሰሩ እንደሆነና ይህም ተጠናክሮ እንደሚቀጥል በመጥቀስ ተመራቂ ተማሪዎችም በተማሩበት የትምህርት ዘርፍ ማህበረሰቡን በቅንነት እንዲያገለግሉና የጎንደር ዩኒቨርሲቲ አምባሳደር ሆነው እንዲሰሩ መልእክት አስተላልፈዋል። ውድ የአስራት ቤተሰቦች፣ ስትከታተሉ የቆያችሁት የዕለቱን ዜናዎች ነው። አብራችሁን ስለቆያችሁ እናመሰግናለን። ሰላም።